በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም የግብጽ ኦርቶዶክስ ቤተ ክርስቲያን የጸሎተ ሐሙስ ስነ ስርዓት ተከናወነ። ሊቀ ማእምራን ብርሃኑ ተክለያሬድን ጨምሮ ሁለት የማህበረ ቅዱሳን አመራሮች ታሰሩ። እነዚህንና ሌሎች መረጃዎችን በዛሬው የድምፀ ተዋሕዶ መረጃችን አካተናቸዋል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ የድምፀ ተዋሕዶ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ከመረጃዎቹ ጋር ምህረት ደግፍ ነኝ። አብራችሁን ቆዩ። በቅርቡ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሆነው የተመደቡት ሊቀ ማእምራን ብርሃኑ ተክለያሬድ በዛሬው ዕለት ከጠዋቱ 12 ሰዓት በፌዴራል ፖሊስ ለጥያቄ ይፈለጋሉ በሚል ከቤታቸው ተወስደው መታሰራቸውን ቤተሰቦቻቸው ለሚዲያችን ገልጸዋል። በተያያዘ ዜና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ዛሬ ሚያዝያ 24 ቀን 2016 ዓመተ ምህረት ከመኖሪያ ቤታቸው በጸጥታ አካላት መወሰዳቸውን የማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመገኘት የሕጽበተ እግር ስነ ስርዓት አከናውነዋል። ዕለተ ሐሙስ እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበት፣ ከሐዋርያት ጋር ግብር የገባበትና የክርስትና ሕይወትን ማህተም የሆነውን ምስጢረ ቁርባንን ያከናወነበት ዕለት ነው። ስነ ስርዓቱም ብፁዓን አበው ሊቃነ ጳጳሳት፣ ቆሞሳት፣ ካህናትና በርካታ ምዕመናን በተገኙበት ሃይማኖታዊ ይዘቱን በጠበቀ መልኩ ተከናውኗል። በተመሳሳይ መልኩ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በመገኘት የጸሎተ ሐሙስ ስርዓት አከናውነዋል። ብፁዕነታቸው የካህናትና የምዕመናንን እግር በማጠብ ዕለቱ የትህትና ዕለት መሆኑን አሳይተዋል። ብፁዕነታቸው ደብሩ እያከናወነ የሚገኘውን የልማት እንቅስቃሴ ተዘዋውረውም ጎብኝተዋል። የደብሩ አገልጋዮች ስለሚከናወነው የልማት እንቅስቃሴ እንዲህ ይላሉ።
እንግዲህ ወደዚህ ካቴድራል ከመጣንበት ጊዜ ጀምሮ የካቴድራሉ ሰበካ ጉባኤ አባላት፣ የልማት ኮሚቴ አባላት ከሰራነው ይልቅ ያልሰራነው ብዙ ይቀረናል በሚል ቆራጥ አቋም በመያዝ በዚሁ ካቴድራል ቀደም ሲል ወራቶች በዓመታት ተተክተው ሳምንታቶች ሁሉ በወራት ተተክተው ብዙ ያልተሰሩ ስራዎች ነበሩ። የመጀመሪያው ቤተክርስቲያን ከከርቸሌ ውስጥ ሲወጣ ካቴድራል ወደዚህ በሚመጣበት በሚሰራበት ሰዓት ምትክ ቦታ አልተሰጠውም ነበርና ይሄ ቤተክርስቲያን ይህን የምትክ ቦታ ለማስመለስ ከሚመለከተው የመንግስት አካላት ጋርና እንዲሁም ከብፁዕ አባታችን አቡነ ሄኖክ ጋር በመነጋገር የቦታ ምትክ ይሰጠን ጥያቄዎችን በጠነከረ ሁኔታ ዶክሜንቶችን፣ ማስረጃዎችና መረጃዎችን በማደራጀት ከፍተኛ የስራ እንቅስቃሴ እያደረገ የሚገኝ ሲሆን ካቴድራሉ በዚሁ ጋር ተያይዞ በግቢው ውስጥ የሰማዕታቱ በሊቢያ የተሰዉት ልጆቻችን የዚሁ አካባቢ ወጣቶች ማተባችሁን በጥሱ እምነታችሁን ካዱ በሚባሉበት ሰዓት እምነታችንን አንክድም፣ ሃይማኖታችንን አንክድም፣ አንለውጥም፣ ማተባችንን አንበጥስም ብለው በሰማዕትነት ያረፉት ልጆቻችን መታሰቢያ ህንጻ እዚሁ ፊት ለፊታችን ከጀርባችን የምናየው ህንጻ ተሰርቶ አሁን በመጠናቀቅ ላይ ለምርቃት በማብቃት ላይ እንገኛለንና ይህን ህንጻ እግዚአብሔር ቢፈቅድ ሰኔ 12 ምርቃቱን ለማከናወን ከተቻለም ከዚያ በፊት ለማስመረቅ ሰበካ ጉባኤም ማህበረ ካህናቱም በአንድነት ሁሉም ልማት ኮሚቴውም በአንድነት ሆነን እየተረባረብን እንገኛለን። ከዚያ በበለጠ ደግሞ የክርስቶስ የማዳን ስራው የበለጠ በዚህ ቦታ ላይ ድንቅ ታምራት ይከናወን ይፈጸም ዘንድ በከርሰ ምድር ውስጥ በቤተ መቅደሱ የነበረው የጸበል አገልግሎት ወይም የመነጨው ውሃ በአካባቢው ላይ እየተገነቡ ያሉ ህንፃዎች ምንጩን በማድረቁ ምክንያት አሁን ራሱን በቻለ ሁኔታ ያንን አጎልብተን እዚህ ከርሰ ምድር ውሃ 180 ሜትር ርቀት ላይ ሀገረ ስብከቱም ድጋፍ እየሰጠን አይዟችሁ እያለን እያበረታታን ይህንን የከርሰ ምድር ውሃ አውጥተን ዛሬ ለአገልግሎት በማብቃት ላይ እንገኛለን እና በዚሁ ህንፃ ውስጥ ልዩ ልዩ አገልግሎት የሚሰጡ ክፍሎች ተሰርተዋል። ልዩ ልዩ አዳራሽ የተምሮ ማስተማር ክፍሎችም ተሰርተው አሁን አገልግሎት በመስጠት ላይ ይገኛል። ምርቃቱን ወደፊት እንዳልኩት ቅድም ፕሮግራም ይዘንለት እንገኛለን እና እግዚአብሔር ቢፈቅድ በታቀደለት ጊዜ ለምርቃት የማብቃት ስራዎችን እያፋጠን እንገኛለን። በዚሁ አጋጣሚ ማህበረ ካህናቱ በእውነት ለመናገር ለልማት ስራዎች ግንባር ቀደም በመሆን ከኪሳቸው ደሞዛቸውን እየከፈሉ፣ ህንፃውም ሲመሰረት የመሰረቱ ዋና ጀማሪዎች በመሆን፣ አስጀማሪዎች በመሆን ከኪሳቸው ደሞዛቸውን እያወጡ ማህበረ ምዕመናኑን እያስተባበሩ ስራዎችን እያከናወን እንገኛለን።
ይህ የቤተ ክርስቲያናችን ትልቁ አገልግሎት የሆነው ህሙማነ ስጋን በቤተ ክርስቲያኑ ጸበል የመፈወስ ትልቁ ራዕይና ተልእኮ ይዘን ነበር የተነሳ ነው። በዚሁ ደግሞ ተሳክቶልን ይህ ታሪካዊ ቤተ ክርስቲያን ቀደም ሲል ከቤተ መቅደሱ ስር ሲፈልቅ የነበረውን ጸበል ለማጎልበትና በተጠናከረ መልኩ ለማስተካከል ብለን በማሰብ እንደምታዩ በዚህ በኩል የጸበል ቤቱን በማሰራት፣ እንደገና ደግሞ ከቤተ መቅደሱ የሚፈልቀውን ጸበል ጥሩ የሆነ የውጭ ድርጅት አግኝተን ህዝቡን በማስተባበር በአጭር ጊዜ ውስጥ አጠናቀን አሁን እንግዲህ ለሙከራ ብፁዕ አባታችን አቡነ ሄኖክ በሚገኙበት በማስባረክ አገልግሎት እንዲሰጥ ለማድረግ እየተዘጋጀን ያለ ነው። አንዳንድ technical ጉዳዮች ናቸው የቀሩት እንጂ ሙሉ ለሙሉ ጸበሉ በከፍተኛ ሁኔታ በጥሩ ሁኔታ ባለሙያዎቹም በሚገርም መንገድ በብዛትም በፍሰትም በጣም በጥራትም የተለየ ሆኖ ተዘጋጅቷል ማለት ነው።
ደብሩ እያስገነባ የሚገኘው ህንፃ እንዲሁም የጠበል ቤት ስፍራ በቅርቡ ተጠናቆ ለአገልግሎት እንደሚውል ተገልጿል።
ግቢያችን ውስጥ ያው እንደምትመለከቷት ግቢያችን በጣም ትንሽ ነች፣ ግን በጣም የሚያምር ቤተክርስቲያን አለን። የምትመለከቱት ይሄ ህንፃ 600 ካሬ ሜትር ላይ ያረፈ የሰንበት ትምህርት ቤት መማሪያ፣ የካህናት አባቶች ማረፊያ፣ የአስተዳደር ቢሮዎች እንዲሁም ሁለገብ አዳራሽ የያዘ ትልቅ ህንፃ ነው። እሱን ህንፃ እየገነባ ነው። ህንፃው የሊቢያ ሰማዕታት፣ በሊቢያ የተሰዉ ወንድሞቻችን ሰማዕት የሆኑበት በብፁዕ አባታችን ስያሜ የተሰጥቶት በሊቢያ ሰማዕታት የተሰየመ ህንፃ ነው። እሱን ህንፃ እየገነባን ያለ ነው። ከእግዚአብሔር ጋር ቅዱስ ሚካኤል ረድቶን እየሰራን ያለው። እንዲሁም ደግሞ ህንፃ ቤተክርስቲያን ስንሰራ ከቤተ መቅደስ ስር የፈለቀ ጸበል ነበረ። ያ ጸበል ረጅም ጊዜ ብዙ ምዕመናን ከስጋ ደዌ የሚድኑበት የሚፈወሱበት ነበረ። አሁን ላይ የመድረቅ አጋጥሞን ደርቆብን ነበር ጸበሉ። አሁን ደግሞ እሱን አጎልብተን አሰርተን ወደ 175 ሜትር ጥልቀት ወደ ታች አስቆፍረን እንደምታዩት ዛሬ የፓይፕ ቀበራ ላይ ደርሰናል። እግዚአብሔር ይመስገን። ይህን ይመስላል ያለን ስራ። ቆንጆ ጸበል ቤትም ሰርተናል። ይህን ያለው አሁን ላይ ያለው። አዎ፣ ህንፃው እንደምትመለከቱት ከግቢዋ ጥበት አንጻር በጣም ትልቅ ህንፃ ነው። 600 ካሬ ሜትር ላይ ነው ያረፈው። ትልቅ ነው፣ ለብዙ አገልግሎት የሚውል ነው ህንፃው። ሁለገብ በቃ ዘመናዊ ህንፃ ነው የሰራ ነው። ትልቅ ወደ 600 ሰው መያዝ የሚችል ላይ አዳራሽ አለው። የፈጀው ወደ አሁን 9ኛ ዓመቱን ይዟል። ለምንድን ነው? አካባቢያችን እንደምትመለከቱት ምዕመናኑ ፈርሶ ተፈናቅሎ ሄዷል። ብዙ ምዕመን የለበትም። በጣም ትንሽ ምዕመን ያለው። ከምዕመናን ለምነን ነው የምንሰራው። በጀት ተመድቦልን አይደለም። ያንን ለማሟላት ብዙ አቅም ስለሚጠይቅ ወደ 9 ዓመት ፈጅቷል። እግዚአብሔር ቢፈቅድ የሚቀጥለው ዓመት እናስመርቃለን ብለን እናስባለን። የቅዱስ ሚካኤል ፍቃድ ይሁን።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሉ በተመሳሳይ ዘመን መቁጠሪያ ቀመር የምትከተለው በግብጽ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ በአሌክሳንድሪያ ማሪዮት በሰማዕቱ ማርሚናስ ገዳም ከብፁዓን አበው ሊቃነ ጳጳሳትና ካህናት ጋር ተገኝተው የሕጽበተ እግር ስርዓት በመፈጸም የቅዳሴ ጸሎት አቅርበዋል። በሥነ ስርዓቱ በርካታ የገዳሙና የቤተ ክርስቲያኗ አባላት የተገኙ ሲሆን ቅዱስነታቸው በሰሙነ ሕማማት ሐሙስ የጥምቀት ምስጢር የተገለጠበትና የቅዱስ ቁርባን ሕይወት በሁላችንም ላይ የተመሰረተበት ቀን ነው ብለዋል። ቤተ ክርስቲያን አሁን ካለችበት ፈተና እንድትወጣ በሰሙነ ሕማማት ተግተን መጸለይ ይገባናል ሲሉ ምዕመናን ገለጹ። አሁን የምንገኝበት ሳምንት እጅግ የተለየ ሳምንት በመሆኑ አብዝተን የምንጸልይበት፣ ወደ ፈጣሪ የምንመለስበትና ስለ ሀገራችን ሰላም የምንለምንበት መሆን ይገባዋል ሲሉ አንዳንድ ምዕመናን ገለጹ።
እህትና ወንድም ያድርገን፣ አያከፋፍለን፣ እግዚአብሔር በቃ ይበለን፣ ጅራፉን ያንሳልን መድኃኔዓለም። እሱን እየጠየቅነው ነው ባለኝ እንትን ነው የምለው እኔ እና ሰላም ያምጣልን መድኃኔዓለም፣ እሱን ነው የምለው።
በዚህ ሳምንት እንደ ሀገራችን አሁን ሀገራችን ያለችበት ሁኔታ የሚታወቅ ነው። በጣም አስቸጋሪ ጊዜ ላይ ነው ያለነው። ያንን ደግሞ ከልብ ሆነን ከውስጥ ከላይ ሳይሆን በመምሰል ሳይሆን ሆኖ ሆኖ ወደ እግዚአብሔር ልባችን ቀርቦ የተሻለ ጊዜ እንዲመጣልን እውነተኛ መመለስ ተመልሰን ውስጣችን ተሰብሮ ሀገራችን ሰላም ሆኖ ከምንሰማው ከምናየው ክፉ ነገር ወጥተን ወደ መልካም ነገር የምንሄድበት ጊዜ እንዲያደርግልን የእግዚአብሔር ፈቃዱ እንዲሆን።
ያው ተገረፋ ህዝቡ በዱርም በገደልም በውጭም ቤትም ያለው ተገረፈ። እንደ ዘንድሮ ጸሎት፣ እንደ ዘንድሮ ምህላ፣ እንደ ዘንድሮ ለቅሶ እንባ በመጀመሪያም ቢኖር ኖሮ አገር ሰላም ትሆን ነበር። ግን ልቦና የለንም። ከተገረፍን በኋላ ሆነ። አሁንም በቃ ይበለን፣ ጅራፉን ያንሳልን መድኃኔዓለም ይስማን። ስላላስቻለኝ ነው እምባዬ እንትን የሚለው። እንግዲህ ይለመነን እሱ መድኃኔዓለም በቃ ይበለን።
እንደ ሀገር ለሀገራችን ለኢትዮጵያ መጸለይ፣ እንደ ክርስቲያን ደግሞ በዲያብሎስ በተለያየ መንገድ ለእኛ ለሚቀርብልን ፈተና እንትን እንዲሆን ዘንድ በጸሎትና በስግደት ዝግጆች መሆን አለብን ብዬ አስባለሁ።
እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ አጠቃላይ እንደ ዓለም ካለንበት መከራ፣ ጭንቀት፣ ሐዘን ከብዙ ውጥረቶች አንጻር ይህንን የሕማማት የሰሞነ ሕማማት ጊዜ ቤተክርስቲያን በሰራችው ስርዓት መሰረት የጌታን ሕማም እያሰብን በሱ ሕማም አሁንም ያለንበትም ሕማማችን እንዲያስወግድልን፣ ምሕረቱና ቸርነቱ እንዲሰጠን፣ ተስፋ የምናረጋትን ነገር ሁሉ እንዲሰጠን በጾም፣ በልመና፣ በስግደት ከሁሉ ነገር ከብዙ ሀሳቦቻችንና ስጋዊ ስራዎቻችን ተቆጥበን በቤተ ክርስቲያን በመስገድ፣ በመጸለይ፣ በመለመን አጥብቆ ረጅሙን ጊዜያችንን በቤተ ክርስቲያን በማሳለፍ በትጋት በሕማም መከራና ችግሮችን በመጋፈጥ ምሕረትን በመለመን ብናሳልፈው እግዚአብሔር ደግሞ ቸር አምላክ ነው። በቸርነቱ ይምረናል፣ ሰላምንም ይሰጠናልና ያንን ብናደርግ በዛ አድርገን የትንሣኤውን ብርሃን ብንቀበል ጥሩ ነው ብዬ።
ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ። ሰላም ቆዩን።